ብዙ ሰው አላማቸው ራሱ በራቸውን አንኳኩቶ እንዲመጣ ይፈልጋሉ። Like yo እኔ ነኝ አላማ። ግን አላማ ቀን ቀን ከጊዜ ጊዜ ራሱ ላይ ስለሰራህበት የሚገነባ ነው። Risk ውሰድ። አላማህ ጋር የማይገናኝ ነገር በሙሉ መስዋዕት አድርግ። አካሄድህን ቀይር። አላማህን የምታገኘው action ስለወሰድክ ብቻ። ዛሬ እንዴት ለ2017 አላማህን እንደምታገኝ እነግርሃለሁ። I think ይበቃሃል። ከዚህ በኋላ ብዙ ጊዜ ፈጅተሃል። እስቲ screen time ህን app download አድርገህ ወይም setting ላይ እስቲ screen time ህን ስንት ጊዜ ነው የፈጀው? በቀን 5 ሰዓት፣ 4 ሰዓት maybe ካሰላው በ2 ወር በወር ውስጥ የአንድ ሳምንት የ2 ሳምንት ጊዜ social media ላይ የማይጠቅምህ ነገር ላይ ብዙ ነገር ላይ አሳልፈህ ሊሆን ይችላል። ግን አላማህን ካገኘ purpose፣ ትልቁ የወንድ ልጅ የሚኖርበት ምክንያት purpose። ስለዚህ ይህን ቪዲዮ full screen አድርገህ ተከታተለኝ። Comment check እንዳታደርግ። እዚህ ጋር ዩቲዩብ ራሱ recommend የሚያደርግህን ቪዲዮ አንድ ቪዲዮ እንዳታይ፣ full screen አድርገህ ተከታተለኝ። ይሄ ለአልጎሪዝሙ ለእኔ ቪዲዮ pop እንዲወጣ ምናምን ምናምን አይደለም። ምንም የሚጠቅመኝ ነገር የለም። ዩቲዩብ አይከፍለኝም። Monetization already ሞልቷል፣ ግን አልሞላሁትም። ራሱ ምንም አልፈልግም። የዩቲዩብ ጥቅም ገንዘብ። ስማኝ፣ ሙሉ attention ህን እንፈልግ። Attention የምትሰጠኝ ከሆነ ይህን አመት ያንተ ማድረግ ትችላለህ። ይህን ዩቲዩብ ላይም አንድ educational content ሳታይ በ30 40 ቪዲዮ አይተህ ጊዜህን የፈጀው ይበቃል። So full screen አድርገህ ተከታተለኝ። Note ያዝ፣ note ን አዘጋጅ፣ note ን አዘጋጅ፣ notebook። ምንም አይነት motivation ምናምን ነገር የለውም ይሄ ቪዲዮ። I think motivation የሚያስፈልጋቸው ሰዎች አሉ አሁንም ብዬ አምናለሁ። I think ስህተት አለ መሰለኝ እዚህ አካባቢ። አንድ ሰው motivation ያስፈልግ discipline። Motivation እና ዲሲፕሊን ሁለት የተለያየ ነገር ነው። Motivation እንድጀምር የሚያደርግህ ወይም የመጀመሪያ click የሆነች ነገር ናት፣ እንድጀምር ዶፓሚን እንዲረጭ እንድጀምር የሚያደርግ ነው። ዲሲፕሊን ደግሞ እንድቀጥል የሚያደርግ ነው። ሁለት የተለያየ ነገር ነው እና አትቀባጥር። Motivation ያስፈልግ ዲሲፕሊን አትቀባጥር። እና ዞሮ ዞሮ ይህ ቪዲዮ motivational ምናምን አይደለም። ያ ዲሲፕሊን ነው በብዛት የምናወራው። ከሁሉም ከሁሉም በላይ ስለ ዓላማ ነው የምናወራው። አንድ ዓመት በፊት በዚች ጊዜ፣ ልክ በቃ በዚች ጊዜ ከአመት በፊት 12ኛ ክፍል የጨረስኩበት ጊዜ ነበርና The Way of the Supreme Man የሚል የሚገርም መጽሐፍ እያነበብኩ ነበር። Recommend አደርጋለሁ። ብዙም page ኦቹ በጣም ብዙም አይደሉም። በጣም ለ masculinity በጣም የሚያወራ መጽሐፍ ነው። ስለ purpose በጣም የሚያወራ መጽሐፍ ነው እና ያን መጽሐፍ እንዳነበብኩ የሆነ principle አለ፣ "If you don't know your purpose, discover it now" የሚል። የዛ ጊዜ ነበር ያገኘሁት። Literally notebook ይለዋል አላማዬን ያገኘሁበት ቀን ነሐሴ 25 2015 ቅዳሜ ቀን እና notebook ላይ ያለ ሁሉም እያንዳንዱ ነገር ይሄ ነው። Notebook ነው። Notebook ይሄ ነው። እያንዳንዱ ነገር እዚህ ጋር አለ። እያንዳንዱ ደቂቃ፣ እያንዳንዱ like ሁሉም ነገር በጣም ብዙ ነው እና አላማዬን ያገኘሁት የዚህ ጊዜ ነበር። እና የመጀመሪያ አላማዬ ብዙ ወጣቶች ብዙ ብላቴናዎችን ተለውጠው ማየት፣ ሰውነታቸውን physically፣ mentally ም ሆርሞንም ተለውጠው ማየት ነው የኔ ትልቁ አላማዬ። እና ይህ መጽሐፍ ካነበብኩ በኋላ የመጀመሪያ ዓላማዬ self improvement ጀማ ኢትዮጵያ ውስጥ መገንባት አድርግ። ሁለተኛው ዓላማዬ ራሴን በእምነት፣ physically፣ business እና relationship፣ socialization ምናምን ማሳደግ ነበር አላማዬ። ሶስተኛው ዓላማዬ እናቴ መርዳት እና አንዳንዶቿ የተሳኩ ነው። በጣም ነው ደስ ያለኝ። ለምሳሌ ከመጀመሪያው ዓላማዬ የ self improvement ጀማ መገንባት subscriber ማየት ይችላል። Even ከ subscriber ቢያንስ 10% 10% የሚሆን እርግጠኛ ነኝ የምላቸው ነገር actionable step ኦች እንደሚወስዱ እያንዳንዱ 10% እንኳ የሚሆኑ። ሌላው 90% 80% ዝም ብሎ content ነው የሚያዩ። ገደል ግባ። Content ን ታቅፈ ገደል ግባ። ማየት ራሱ አይጠቅምህም። Actionable ምንም action ካልወሰድክ ምንም አይጠቅምህም። ብዙ ሰው ተለውጠው comment ላይ በጣም እያነበብኩ ነው። ወደ ላይ ኢንስታግራም ላይ መጥቶ ይሁ በጣም የማደንቅህ በአንተ ምክንያት እንደዚህ እንደዚህ በጣም ደስ ብሎኛል። እኔም የመጀመሪያ purpose ኤ ብዙ ብላቴናዎችን ተለውጠው ማየት ስለሆነ ይሄ መስማት የራሱ በጣም ደስ ብሎኛል። እና ሁለተኛው ዓላማዬ ወደ spirituality ወደ መንፈስ ህይወት መሄድ ነበር እና በዚህ አመት ነው በደንብ ሃይማኖቴ ራሱ ያወቅኩት። እውነቱን ለመናገር ዝም ብዬ በቃ ከቤተሰብ እንደወረደ የተቀበልኩት ሃይማኖት ነበር። ዝም ብዬ በቃ ክርስቲያን ኦርቶዶክስ ምናምን ብዬ የምኖር ነበር። ግን አሁን በዚህን አመት በጣም ያጠናሁበት ጊዜ ነበር። እያንዳንዱ መጽሐፍ ቅዱስ በጣም ያገላበጥኩበት ጊዜ ነበር። በጣም ከእኔ በላይ ካሉ ቄሶች፣ አስተማሪዎች፣ መጋቢዎች ብዙ ትምህርት የሰማሁበት ጊዜ ነበር እና በደንብ ያጠናሁበት ጊዜ ነበር እምነቴን እና still እዝች ላይ እዝች እና ብዙ ማወቅ እፈልጋለሁ ስለ ሃይማኖቴ እና ሃይማኖት እንድታጠና አንተም እፈልጋለሁ በደንብ እና actually እንደዚህ እንድቀይር ምናምን እንደዛ አይደለም፣ ሃይማኖት እንድታጠና ነው። ናቫል የሚገርም quote አለው፣ በጣም የምወድለት quote፣ "Two kinds of fools: those who take religion literally and those who think it has no value." የሚገርም quote ነው ለእኔ። Like አንዳንድ ጅሎች አሉ፣ ዝም ብሎ ከቤተሰቦቻቸው እንደመጣ ምንም ነገር በቃ ስለ ሃይማኖታቸው አያጠኑም። ይሄ ለምን ይሄ ለምን እንደሆነ አያጠኑም፣ ዝም ብሎ የሚቀበሉ። አንዳንዶችም አሉ ጅሎች ጭራሽ ስለ ሃይማኖት እምነት ምናምን አምላክ እንደሌለ የሚያስቡ።
ከሁለቱም እንዳትሆን። Physically በዚህ ዓመት ነበር እኔ የሚገርም shape ውስጥ የገባሁት፣ የሚገርም shredded ነበር። የዚህ ዓመት physical ም ግቤ bulk ማድረግ ነው፣ ኪሎ መጨመር ነው። ቃል የምገባልህ ነገር አሁን 2017 2018 ላይ ስንገናኝ 70 ኪሎ በላይ ለመሆኑ ኃይለኛ bulk ላይ ነኝ። አሁንም አሁን 60 ኪሎ ነኝ፣ 70 ኪሎ ነው መሄድ የምፈልገው። ቢዝነስም አሪፍ የሄደ ነው። አሁን በወር 4000 እስከ 5000 እየሰራሁ ነው እና በዚህ ዓመት ከ10,000 በላይ ነው በወር መስራት የምፈልገው። Relationship አዎ ይጎለኛል። ብዙ ጓደኞች ጋር እየተገናኘሁ አልነበርኩበት ጊዜ ነበር። ይሄ ጊዜ like ራሴን focus ያደረኩት ቢዝነስ ላይ እና physical gym ውስጥ ምናምን ላይ ነበር። ግን አሁን relationship ጓደኞች ጋር በጣም ማሳደግ እፈልጋለሁ። ብዙ ቦታ እየሄድን አሁን natural ቦታ ምናምን ማናደርገው ነገር የለም። ብዙ fun እያደረኩ ነው እና socialize ለማሳደግም አሁን የተቀላቀልኩ ነው ወደ ጓደኝነት ሴቶች ጋር ምናምን። ኛው እናቴ መርዳት ነው ያልኩ። Already ትንሽ አሁን የረዳኋት እንደዛ ሙሉ ለሙሉ የረዳኋት ባይሆንም ቢያንስ ቢያንስ አመጋገብ ምናምን ምናምን ነገር ላይ የረዳኋት። So የመጀመሪያው step notebook ን አዘጋጅ። Notebook ግድ ነው። አሁን ይህን notebook ከሌለ ይህን ቪዲዮ አቁም፣ ይህን ቪዲዮ አቁም፣ ማየት አቁም እና notebook ይዘና ወይም ገዝተና ምናምን አላቅልህም። ብቻ notebook ካለ እስክርቢቶ ይዘና ከላይ ቀንን ጻፍ። እያንዳንዱን ነገር ከዚህ በኋላ እያንዳንዱን የምትማረውን፣ እያንዳንዱን ያሳለፍከውን፣ እያንዳንዱ በየቀኑ የሚሰማህን ነገር ትጽፋለህ። Diary ምናምን ለችከስ ምናምን አይደለም። አንተ ቆይ ቅድመ አያትህ diary ቢኖረው ብለህ አስበህ አታውቅም? አስበዋል? ቅድመ አያትህ like ተው፣ ቅድመ አያትህ እንኳ የከተማ ምናምን ነው የሚሆነው። ቅድመ አያትህ ለምሳሌ የገጠር ቅድመ አያት ምናምን diary ቢኖረው ብለህ አስበህ አታውቅም? Like እያንዳንዱ ቀን ቢያስቀምጡ፣ like ይሄ እባብ መጣ ገደልኩት፣ እንደዚህ ያገጣው እያንዳንዱ ቀን ቢቀመጥ ብለህ አስበህ አታውቅም? So እንደነገርኩህ የመጀመሪያ በየቀኑ የምታሳልፈውን ነገር ትጽፋለህ። በየቀኑ የተሰማ መጥፎ ቀንም ከሆነ እያንዳንዱ ነገር ትጽፋለህ። ስልክ ላይ closing tab ኦች አሉ አይደለ? በጣም የተጠቀምክባቸው እንዳለ clean ስታደርጋቸው፣ ይሄ ማለት ልክ እንደዛ ነው። ከመተኛት በፊት በቃ እዚህ ጋር ፕላን አድርገህ ያሳለፍከውን ነገር፣ gratitude፣ ተመስገን አምላክ ምናምን ሁሉንም ነገር እዚህ ጋር ብጽፍ አይምሮህ እዚህ ጋር ካረፈ ልክ እንደዛ ነው። በቃ ስልክ ላይ እንዳለ feature በቃ እንዳስወገድኩ ልክ እንደዚህ ነው። አእምሮ ላይ ያለው ነገር ይወገድልሃል። August 9 ነው የጀመርኩት 2015። ይታያል ይታያል እዚች ጋር ያው August 9 ነው የጀመርኩት እና የሚገርም journey ነው። እንዳንተ እንደና ሲደብረኝ ምናምን social media ምናምን አልከፍትም፣ ቲክቶክ ምናምን አልከፍትም። Just ያሳለፍኩትን ገልጫ ያሉ በጣም ነው ደስ የሚለኝ። ሁልጊዜ የተማርኩትን እያንዳንዱን ነገር ዩቲዩብ ላይ የሚሆን መጽሐፍ ላይ የሚሆን ምንም ነገር ላይ የተማርኩትን እዚህ ጋር ስለማሳርፍ ምንም ድጋሚ ያንን ቪዲዮ ማየት አይጠበቅብኝም። ይሄ just notebook መክፈት ብቻ ነው የሚጠበቅብኝ እና ብዙ ነው የጻፍኩት፣ ይታያል። በጣም ብዙ ነው የጻፍኩት፣ አያልቅም እና መጽሐፍ ልትለው ትችላለህ። የራሴ መጽሐፍ አዘጋጅ፣ ይሄ ወሳኝ ነው። እና ሁለተኛ የምትጽፋለህ መሰለህ፣ መጀመሪያ የምታሳልፈውን ነገር የተማርከውን ነገር ሁሉም ትጽፋለህ ብያለሁ። ሁለተኛ የምትጽፈው gratitude ነው ወይም ተመስገን ማለት። በቃ ከመተኛት በፊት ሁልጊዜ አንዱን ገንጥዬ ላሳይ። ይታያል ትታያለች። እቺ sticky ናት፣ stick ነው እና ልክ በቃ ከዚህ ይሄን ወረቀቱ ለእንትን አድርገው ለቀን ያሳለፍከው ምን እንዳሳለፍክ ምን እንደተማርክ ምናምን የምታስቀምጥበት አድርገው። ይሄንን እችን ተመስገን አምላኬ ብለህ የምትጽፍበት አድርገው። እያንዳንዱ ነው። ይሄ አይነበብም፣ የኔ ጽሁፍ አይነበብም። ተመስገን አምላኬ በሰላም ስለዋልከኝ፣ ተመስገን አምላኬ እንደዚህ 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 ስለዋልኩኝ፣ እንደዚህ እንደዚህ ስለጻፍኩኝ፣ እንደዚህ እንደዚህ ስለተማርኩኝ፣ እንደዚህ እንደዚህ ስላልኩኝ ምናምን በቃ ስትል automatically ለምን እንደሆነ አላውቅም የሆነ ደስተኛ ያደርግሃል። ስላለህ ነገር እንድታመሰግን ያደርግሃል። ሁልጊዜ ተመስገን ለማለት፣ የተማርከውን ነገር ለመጻፍ፣ ያሳለፍከውን ነገር ለመጻፍ እና ከመተኛት በፊት ፕላን ለማድረግ፣ ነገ የምታደርገውን ፕላን ለማድረግ እች notebook በጣም ወሳኝ ናት። በጣም የመጀመሪያው step notebook አዘጋጅ። ሁለተኛው step አላማ እንድታገኝ የ3 ሳምንት ፕሮቶኮል አለ። ይህ ፕሮቶኮል እኔ አላማ እንዳገኝ ረድቶኛል። ይሄ የ3 ሳምንት ፕሮቶኮል የሶስት መህጎች ናቸው። የመህጎች ትምህርት ቤት የተማርከው መቆጠብ መጣ አይደለም። መስማት፣ መፈለግ፣ መፈጸም ነው። በመስማት እንጀምር። በመስማት ስልህ ራስህን ማዳመጥ አይደለም። Maybe አንዳንድ ጊዜ ራስህ እንደዚህ ዳዊት ድሪምስ ምናምን እነዚህ law of attraction የሚሉት motivational speaker ኦች ሲነግሩ like ውስጥ ማዳመጥ አይደለም፣ ፈጣሪ ማዳመጥ ነው። እኔም ማምነው ይሄ ነው። በቃ አላማን የሚሰጥ ፈጣሪ ነው። በዛ ነው የተፈጠርነው ብዬ አምናለሁ። እና ራስን ወደ እምነት ወደ መንፈሳዊ ህይወት ስትመልስ ይነግርሃል፣ አላማህን ለምን እንደተፈጠርክ ይነግርሃል ፈጣሪና ወደ መንፈሳዊ ህይወት ተመለስ፣ አላማህን ፈልግ። Maybe የመጀመሪያው አንድ ሳምንት አላማህን መስማት የምትፈልግ እቺ አንድ ሳምንት ከሱ አላማ ለምን እንደተፈጠርክ በደንብ መስማት የምትፈልግበት ጊዜ። ወደ ሁለተኛው ሳምንት እንዳትሄድ። አንድ ሳምንት፣ የመጀመሪያው አንድ ሳምንት በቃ ፈጣሪ ጋር connect አድርግ። የመጀመሪያው አንድ ሳምንት መንፈሳዊ ህይወት ያላቸው ሰዎች ጋር በደንብ connect አድርግ። በደንብ ጸልይ። ዮሐንስ አለ፣ YouTuber ነው፣ ዮሐብ የሚባል YouTube አለው። በዛች subscribe አድርግለት። እሱ ጋር እያወራን ነበር። ኮሜዲያን እሸቱ ለ15 ቀን ምናምን እንደዚህ ሱባኤ ገብቶ ምናምን በደንብ ሃይማኖት ጋር focus አድርጎ ቶሎ እንደወጣ በቃ ስራ ሁሉ በቃ በሮች መከፈት እንደጀመሩለት ምናምን እያስረዳኝ ምናምን ነበርና ልክ እንደዛ ነው። አንተም አሁን ጓደኞችህን መንፈሳዊ ህይወት ባላቸው ሰዎች ትሞላለህ እና የመጀመሪያው አንድ ሳምንት focus የምታደርገው እምነት ጋር ነው። ለምን እንደተፈጠርክ ጠይቀው አምላክ። ሁለተኛው ሳምንት ላይ ነው። ሁለተኛው ሳምንት መፈለግ ነው እና አሁን already በመጀመሪያው ሳምንት አላማ ምን እንደሆነ ትይዘዋለህ። Already አውቀዋል። በቃ ለምን እንደተፈጠርክ ገብተዋል። የምትፈልገው ሰው ነው። ያ በዛም በዚህም ያንተን ህልም ያንተን አላማ ያሳካ ሰው አለ እና ያንን ሰው በቃ ትፈልጋለህ። ኢንተርኔት ላይ መጽሐፍ ላይም ቢሆን ምንም ነገር ላይ ያንን ሰው ትፈልገዋለህ። የራሴ ሞዴል ሊሆን ይገባል። ለምሳሌ እኔ ያገኘሁት ዴቪድ ጎጊንስ ለ mindset በቃ እሱ ጋር like story ያችንን ሳነበው፣ መጽሐፍን ካንት ሀርት የሚለው መጽሐፍን ሳነበው በቃ ብዙ history ያችን ይገናኛል፣ ብዙ ነገራችን ይገናኛል እና mindset ኡም በቃ የሱም በጣም ስለሚለይ የሱም በጣም ስለምወደው አንዱ በጣም ላጠናውና ልፈልገው የፈለግኩት ሰው እሱ ነበር። ሁለተኛው ዳንኮ ነው። ተቃዋሚ ይሆናል YouTube ላይ entrepreneur ነው። በዛም self improvement ላይ ያለ ሰው ነው እና በጣም የምወደው ሰው ነው። በአንድ philosophy ነው ያለ፣ The 4 Hour Work Day፣ በቀን 4 ሰዓት ብቻ የሰው ልጅ መስራት አለበት በሚለውን የሚያምነው፣ እኔም በዛ ነው የማምነው እና እሱም like physically በጣም jacked ነው፣ መጽሐፍ ያነባል እና እንደነዚህ ኢትዮጵያ ሻንጣ ራስ YouTuber ኦች አይደለም፣ like 4 ሰዓት ነው የምተኛው፣ 5 ሰዓት ነው የምተኛው shit ደመስ ነው እና ያገኘኋቸው ሁለት ሰዎች እነዚህ ነበሩ፣ ዴቪድ ጎጊንስ እና ዳንኮ። እና ሁለቱንም በደንብ ነው ያጠናኋቸው። የዳንኮን ኮርስ ወስጃለሁ፣ $150 ነው ምናምን፣ 2 hours writing course እየወሰድኩ ነው አሁን። እሱ የሚገርም ኮርስ ነው። የዴቪድ ጎጊንስን ካንት ኸርት ሚ መጽሐፉን አንብቤያለሁ። አሁን audio book አለኝ፣ audio book ኡን እየሰማሁ ነው። ስለዚህ አንተ ማድረግ ያለብህም እንደዚህ ነው። በቃ አንድ ሰው ትፈልጋለህ፣ ኮርሱን መጽሐፍ ካለው ቪዲዮ ካለው በደንብ ታጠነዋለህ። ሰውዬው በደንብ ታጠነዋለህ። በቃ እሱን አንተ በቃ ሰው ወደ ሶስተኛው step መጣን። ሶስተኛው ሳምንት መፈጸም ነው። ሁለት አይነት ሰዎች አሉ፣ ወሬኛና ሰሪ። ወሬኛው ፕላኑን ይናገራል። እንደዚህ ላደርግ ነው፣ ብረት ጀምሬያለሁ፣ ቢዝነስ ጀምሬያለሁ፣ እንደዚህ ላደርግ ነው፣ አዲስ ገንዘብ፣ አዲስ ኮርስ ልሸጥ ነው ምናምን። ሰሪው already ከጀመረ 3 ወር ሆኖታል። ለማንም አልተናገርም። ማሳየት የሚፈልገው ስራውን ብቻ ነው። ስለዚህ መንገድ ምረጥ፣ ወሬኛው ነህ ወይስ ሰሪው? So already motivation አግኝተሃል በመስማትና በመፈለግ። አሁን እዚህ ጋር ዲሲፕሊን ላይ ነው focus የምናደርገው፣ መፈጸም ላይ፣ ዲሲፕሊን በቃ መስራት ላይ ብቻ ነው focus የምናደርገው። ስራው ማለቅ ነው ያለበት። መስራት ያለብህ መጨረስ ነው ያለብህ። ቢሰለችህም መጨረስ አለብህ። ቢደክምህም መጨረስ አለብህ። ብትፈራም ማድረግ አለብህ። ብቸኛ ብትሆን ማድረግ አለብህ። ብቻ action መውሰድ ላይ፣ መፈጸም ላይ ብቻ focus አድርግ። በቃ እንዲፈጸም ነው የሚፈለገው ሁሉም ነገር። ጅም ሄድክም አልሄድክም ምናምን ይሄ ፕሮግራም routine ምናምን አንዳንድ ጊዜ በጣም over እናስባለን እንጂ ዋናው በቃ ሰርተህ መምጣት ነው፣ መፈጸም ነው ዋናው ነገር። በቃ ሰርተህ መምጣት ነው ወደ ቤት። ቢዝነስ lighting ምናምን እንደዚህ በቃ ሳክስ ምናምን እንወዳለን እንጂ lighting ከዚህ ከጀርባ በስ እንደዚህ ነካ ምናምን። እኔ lighting አለኝ፣ ቀይ lighting፣ በጣም የሚያምር lighting አለ። አልጠቀምም፣ ምንም ግድ አይሰጠኝም ስለ lighting ስለ ምናምን። በቃ ስራው እንዲያልቅ ነው የምፈልገው። ስለዚህ በቃ ስራው እንዲያልቅ ፈልግ መፈጸም ነው ያለብህ እያንዳንዱን ነገር። ሰው መቼም አይረፍድም። ጓደኛዬ በጣም የምወድለት ጥቅስ ነበረው። አብርሃም የሚባል high school ተማሪ በጣም የምወድለት ጥቅስ አለው። ላልተኛ አይረፍድበትም። ሰርተህ ጨርስ እያንዳንዱን ነገር፣ ታመሰግነኛለህ። ስለዚህ ዛሬ መጨረሻ የምታየው YouTube ላይ ቪዲዮ ይሄ እንደሆነ ተስፋ አደርጋለሁ። ሌላ ቪዲዮ scroll scroll እንደማታደርግ ተስፋ አደርጋለሁ። በቀጣይ ቪዲዮ እንገናኛለን። ራስህን ጠብቅ።